አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በባለፈው ዳሰሳችን የጀነት ሰዎችን በር ላይ አቁመናቸው አይደል ወደ ጀሃነሞቹ የሄድነው? በሉ አሁን ጉዞ ወደ ጀነት። መቼም አንመለስም በዚሁ ዙር። ግን ጀነት በር ላይ ያሉ ሰዎች ጀነት ከመግባታቸው በፊት ጀነት ምን እንደሆነችና ለአንድ ሰው የተዘጋጀውን ቀድመን እኛ እንግባና እንይ። በሉ ኑ ሁላችንም። ጀነት አእምሮ አሰላስሎ ሊገምት የማይችለው አይነት ውብና በአላህ እጆች የተገነባች የፈጣሪ ድንቅ የምህንድስና አሻራ ያረፈባት ምርጥ ሀገር ናት። ጀነት የሚገባ ሰው ቁመቱ ልክ እንደ አባቱ አደም 60 ክንድ ነው ወይም 30 ሜትር። ለአንድ ሰው የተዘጋጀለት ጀነት ስፋቱ እንደየደረጃው ቢለያይም የመካከለኛው ጀነት ስፋት ልክ የመሬትንና የሰማይን ስፋት ያህላል። አስተውሉ እንግዲህ ይህ ለአንድ ሰው ነው። የጀነት መሬቱ ከወርቅ የተሰራ እብነ በረድ ሲሆን የአፈሯን መዓዛ እንደ ሚስክ ያውዳል። ብሎኬቱ ከአልማዝና ከወርቅ ቅልቅል የተሰራ ሆኖ የብሎኬቱ ማያያዣም ዛዕፈራንና ሚስክ ነው። ጀነት እንደ ግዝፈቱና ስፋቱም ሁላ በውስጡም ትልቅ ቤተ መንግስት አለ። እዚያ ቤተ መንግስት ውስጥ ሲገባ በውስጡ ሌላ 70 ቤተ መንግስቶች አሉበት። በእያንዳንዱም ቤተ መንግስት ውስጥ 70 ውብ ቤቶች ይገኛሉ። እዚያ ውስጥ ያሉ ቤቶች ከከበሩ ድንጋዮችና ከአልማዝ የተሰሩ ሲሆን የእያንዳንዱ ቤት ቁመቱ ከመሬት እስከ ሰማይ ያህልና የጎኑ ስፋትም እንደዚያው ነው። በእያንዳንዱ ቤት 4000 መስኮቶች ይገኛሉ። እያንዳንዱ ቤት ውስጥም ከአልማዝና ከተለያዩ ማስዋቢያዎች የተሰሩ አልጋዎች ሲኖሩ ምንጣፋቸውም ከሐር የተሰራ ነው። ከአልጋው በስተቀኝና በስተግራ በኩል 4000 ከወርቅ የተሰሩ ወንበሮች አሉ። የወንበሮቹ እግሮችም ከቀያይ አንጸባራቂ አልማዝ የተሰሩ ናቸው። በዚያ አልጋ ላይ ብቻ 70 ፍራሾች ሲገኙ የእያንዳንዱ ፍራሽ መልኩ ይለያያል። የትኛውም ሌላኛውን አይመስልም። ለጀነቲቱ ባለቤት ከሐር የሆነና አረንጓዴ እጅግ ማራኪ ልብስ ተዘጋጅቶለታል። ለትከሻውም ከተለያዩ ከወርቅ አይነቶችና አልማዞች የተሰራ ጌጥ ተዘጋጅቶለታል። ለሰውየውም ለጭንቅላቱ ከወርቅ የተሰራ አንጸባራቂ ዘውድ ተዘጋጅቶለት በዚያ ዘውድ ላይም 70 ማዕዘናት ይኖሩታል። በእያንዳንዱ ማዕዘን ላይ አንዲት ድንቅ ጌጥ ትደረጋለች። ያች ድንቅ ጌጥ ምድር ላይ ብትወርድ የዱንያ ንብረት ተሰብስቦ የእሷን ዋጋ አያወጣም። ለእጁ 3 አምባሮች ይዘጋጁለታል፣ ከወርቅ፣ ከአልማዝ፣ ከሉል። እንደዚሁም ለእግሩና ለእጁ ጣቶች የወርቅና የአልማዝ ቀለበት ይዘጋጅለታል። እፊት ለፊቱም 10,000 አገልጋዮች ይሰለፋሉ። እነዚያ አገልጋዮች መቼም አያረጁ፣ ሁሌም ውብ ናቸው። እንዲህ እያልኩ ሳወራ ለወንዶች ሙስሊሞች ብቻ እንዳይመስላችሁ፣ ለሴቶችም ጭምር ነው። ለንግግር ይመች ዘንድ ነው በአንድ ጾታ የተጠቀምኩት። በቀይ አልማዝ የተሰራ ጠረጴዛም ይዘጋጃል። ያ ጠረጴዛም ስፋቱ 1.6 ኪሎ ሜትር ሲያህል ርዝመቱም እንደዛው ነው። የኪታቡ ነስ 1 ማይል ነው የሚለው ለእናንተ ይመች ዘንድ በኪሎ ሜትር ቀይሬዋለሁ። በዚያ ጠረጴዛ ላይም 70,000 ሳህኖች ሲኖሩ ሳህኖቹም ከወርቅና ከአልማዝ የተሰሩ ናቸው። በእያንዳንዱ ሳህንም 70 አይነት የምግብ አይነት ሲኖር የትኛውም ከየትኛውም ጣዕሙም መልኩም አይመሳሰልም። ምናልባት ያ ሰው ከነዚህ ምግቦች እየተመገበ ሳለ ድንገት ሊጎርስ በሆነበት ሁኔታ ላይ የተሻለ ምግብ ቢያምረው ያ በእጁ የያዛት ጉርሻ በቅጽበት ወደ አማረው የምግብ አይነት ትቀየራለች። በፊት ለፊቱም ኻዲሞቹ በእጆቻቸው ከአልማዝና ከወርቅ የተሰሩ ኩባያዎችንና ሳህኖችን ይዘው ይቆማሉ። በእነዚያ ኩባያዎች ኸምርና ውሃ አለበት። ኸምር ሲባል በአዱንያ ላይ እንደምናየው አስካሪ መጠጥ አይደለም።
ሌላ አይነት ነው። አላህም ለሰውየው የ40 ሰው አቅም ይሰጠውና ከእያንዳንዱ የምግብ አይነት በሚገባ በልቶ ሲጠግብ ካዲሞቹ የፈለገውን አይነት መጠጥ ይቀዱለታል። ያን መጠጥ ሲያበቃ አላህም 10,000 እጥፍ የምግብ ፍላጎት ይከፍትበታል። አሁንም ልክ የቅድሙን ያህል ዳግም እየጣፈጠው ይመገብና ዳግም ይጠጣል። ምግቡንም ካበቃ በኋላ ከበር በኩል ግዙፍ የሆነ የወፍ መንጋ ይገባና በሰውየው ዙሪያ እያዜሙ እንዲህ ይላሉ። አንተ የአላህ ወዳጅ ሆይ እኔን ተመገበኝ፣ እኔ እኮ እንዲህ እንዲህ በተባለ በጀነት ማሳ ውስጥ እንዲህ እንዲህ የተባለን መጠጥ እየጠጣው ነው ያደግኩት። ከዚያም ሰውየውም ያማረውን እየመረጠ መብላት ይጀምራል። ጀነት ውስጥ አራት ጅረቶች ይገኛሉ። አንደኛው ንጹህ ውሃ፣ ሁለተኛው ወተት፣ ሶስተኛው ማር፣ አራተኛው ኸምር የማያሰክር። እነዚህን መጠጦች ሰውየው ከመጠጣቱ በፊት በመረጠው መጠጥ ላይ አራት መበረዣዎች ይበረዙበታል። አንደኛው ዘንጀቢል፣ ዝንጅቢል እንዳይመስላችሁ፣ ሁለተኛ ተስኒም፣ ሶስተኛ ካፉር። እነዚህን መጠጦች ሲጠጡ አላህ የተለያዩ መጠጦችን እንዲጠጡ ባይወስን ኖሮ ሰውየው በአፉ ኩባያውን ደቅኖ ይቀር ነበር ከጥፍጥናው ብዛት። ጀነት ውስጥ እጅግ በጣም ለቁጥር አዳጋች የሆነ የዛፍ ብዛት አለ። አንዷ ዛፍ የጥላዋን ስፋት 500 ዓመት ፈረሰኛ ቢጋልበው አያቋርጠውም። ያች ዛፍ ፍሬዎቿ ከቅቤ በላይ ለስላሳ ሲሆኑ ጥፍጥናቸውም ከማር ይበልጣል። የጀነት ዛፍ ቅርንጫፉ ወደ ታች ያዘቀዘቀ ሲሆን ስሩ ደግሞ ወደ ላይ ነው። ፍሬዎቿን ለመቅጠፍ እጅግ ምቹ ናቸው። በአንዷ ዛፍ ላይ ብቻ 70,000 አይነት ፍራፍሬዎች ይበቅልባታል። እያንዳንዱ ፍራፍሬ ከሌላው በጣዕምም በመልክም ይለያያል። ሌሎች ዛፎችም ይገኛሉ። እነዚያ ዛፎች የተለያዩ የሐር ማጌጫ ልብሶችንና ሽቶዎችን ያበቅላሉ። ከነዚህ ዛፎች ውስጥ ደግሞ አንድ ግሩምና የግዝፈትን ጫፍ የደረሰች ግዙፍ ዛፍ ትገኛለች። ያች ዛፍ አንድ ፈረስ ጋላቢ 700 ዓመት ቢጋልባት ጥላዋን ማቋረጥ አይችልም። ከዛፏ ታችም ጅረት ይወርዳል። በዚያች ዛፍ እጅግ ብዙ ቅርንጫፎች አሏት። በእያንዳንዱ ቅርንጫፍ ስር ትላልቅ ከተሞች ይገኛሉ። የአንዱ ከተማ የጎኑም የቁመቱም ስፋት 1000 ማይል ያህላል። በእያንዳንዱ ከተማ መካከል ያለው ርቀትም የምስራቅና የምዕራብን ያህል ርቀት ነው። የሰልሰቢል ምንጭ ውሃም ከዚያች ዛፍ ውስጥ ነው የምትመነጨው። የዚያች ዛፍ አንዲት ቅጠል ብቻ እጅግ ብዙ ህዝቦችን ማስጠለል ትችላለች። ጀነት ውስጥ ሑረል ዐይኖችም አሉ። አንዲት ሑረል ዐይን በባህር ላይ ትንሽ ምራቋን ጠብ ብታደርግ ዱንያ ላይ ያለው ባህር በአጠቃላይ ማርማር ይል ነበር። የሷ አንድ ዘለላ ጸጉር ወደ ዱንያ ብቅ ቢል ኖሮ ከጸጉሯ ኑር ብዛት ፀሐይ ትደበዝዝ ነበር። በአጠቃላይ ስለ ሑረል ዐይን ተዘርዝሮ አያልቅም። ግን ደስ የሚለው ሙእሚን ሴቶች የሑረል ዐይኖች እመቤቶች ናቸው። በአጭሩ ይህን ያህል ስለ ጀነት ምንነት ከዳሰስን፣ እስቲ አሁን ደግሞ በር ላይ ያሉትን ሰዎች እናስገባቸው። እነዚህ ቁጥር ስፍር የሌላቸውና የቂያማ ዕለት እንግልት ያንቃቃቸው ሰዎች ልክ ጀነት ሲከፈት ሁሉም የወጣትነት ዕድሜው ላይ ይደረግና ወደ ተመደበለት የጀነት ስፍራ ላይ ያለምንም ግፊያ ያቀናል። ከዚያም ሁሉም ቦታ ቦታውን ከያዘ በኋላ ለሁሉም በሚሰማ መልኩ የጀነት ሰዎች ሆይ ቤቶቻችሁን ወዳችኋልን? የሚል ጥሪ ከወደ ላይ በኩል ይመጣል። የጀነት ሰዎችም አዎ ወላሂ ጌታችን የክብር ቤት ውስጥ አስገብቶናል፣ ከሷ ቅያሬም አንፈልግም፣ የጌታችንንም ጉርብትና ወደናል ይላሉ። ከዚያም አላህ እናንተ የጀነት ሰዎች ብሎ ይጠራቸዋል። እነሱም አቤት ጌታችን ክብር ይገባ ይላሉ። አላህም ወደዳችሁት ይላቸዋል። እነሱም እንዴት አንወደውም፣ ከፍጥረትህ ለማንም ያልሰጠኸውን ለኛ ሰጥተህናል ይላሉ። አላህም ከዚህ የተሻለ ልስጣችሁ ይላቸዋል። እነሱም ከዚህ የተሻለ ምን አለ ይሉታል። አላህም ውዴታዬን እናንተ ላይ አሰፍናለሁ፣ በፍጹም በእናንተ አልቆጣባችሁም ይላቸዋል። ከዚያም አክለው ጌታችን ሆይ ፊትህን ማየት እንፈልጋለን፣ ናፍቀንሃል፣ የእኛም ትልቁ ምንዳችን ያንተን ፊት ማየት ነው ይላሉ።